ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጂጄ ቲቪ በደህና መጣችሁ። ከበደ ነኝ። ዛሬ ይዤላችሁ የመጣሁት የጋራጅ መሰናክል አሰራር በህዝብ አንድ ወይም ደግሞ በቅጥቅጥ ነው። ከዛ በፊት ስንት አይነት መሰናክሎች አሉ ወደሚለው አልፋለሁ። እዚህ ጋር እንደምትመለከቱት አራት አይነት መሰናክል አይነቶች አሉ። አንደኛ የአንድ ቁጥር መሰናክል፣ ሁለተኛ የ8 ቁጥር መሰናክል፣ የጋራጅ መሰናክል እና የድልድይ መሰናክል ናቸው። ዛሬ ይዤላችሁ የመጣሁት የጋራጅ መሰናክል አሰራር የሚለውን ነው። የበለጠ ግልጽ እንዲሆንላችሁ፣ ሰርታችሁ የማታውቁ ከሆነ በተለይ ግልጽ እንዲሆንላችሁ እዚህ ጋር በስዕል እንዴት እንደምትሰሩ አሳያችኋለሁ። የጋራጅ መሰናክል አሰራር ጠቀሜታው መኪናውን በትክክል በጠባብ ቦታ ላይ ፓርክ ማድረግ እንድትችሉ እና እንደዚሁም ፓርክ የተደረገውን መኪና በቀላሉ ማውጣት እንድትችሉ ለማድረግ ነው። ስለዚህ እዚህ ጋር እንደምትመለከቱት ይሄ መኪና ህዝብ አንድ ነው ብላችሁ አስቡ። ይህን ህዝብ አንድ መኪና አምጥታችሁ እዚህ ውስጥ ማስገባት ነው። መሰናክሉ ይህንን ነው የሚመስለው። እዚህ ጋር አንድ ረጅም እንጨት አለ። እንደዚሁም እዚህ ጋር አንድ ረጅም እንጨት አለ። ይሄኛውን አንድ ቁጥር እንበለው፣ ይሄኛውን ሁለት ቁጥር እንበለው። ስለዚህ እነዚህን ሁለት እንጨቶች በምትሰሩ ጊዜ ስለምትጠቀሟቸው ማለት ነው። እዚህ ጋር የተለያየ ቦታ አድርጌ ስየዋለሁ። ነገር ግን አሰራሩ አንድ ነው። እናንተ የምትሰሩት ስትሰሩ በአንድ መሰናክል ላይ ነው ማለት ነው። ይሄን የምትሰሩት መኪናው ይመጣል፣ በዚህ ጋር ይገባል ማለት ነው። ነገር ግን እኔ እዚህ ጋር የተለያየ ቦታ ስያችኋለሁ ለማስረዳት እንዲመቸኝ ነው በታተኝ ለያይቼ እየሳልኳቸው ማለት ነው። ስለዚህ መጀመሪያ ወደፊት ትሄዳላችሁ። ወደፊት ከሄዳችሁ በኋላ ይሄ ረጅም እንጨት ወይም እዚህ ጋር አንድ ቁጥር ያልኳችሁ እንጨት በስፖኪዮ ትክክል ሲታያችሁ ወደኋላ ትጠጋላችሁ። 40 ሴንቲሜትር የሚሆን ክፍተት ትጠብቃችሁ ማለት ነው። ወደኋላ ትጠጋላችሁ። የኋላው ጎማ እዚህ እንጨት ጋር ሲደርስ ወይም ደግሞ እዚህ ጋር የሳልኩት ጋር እንምጣ። እዚህ እንጨት ጋር ሲደርስ መሪ ወደ ቀኝ ሁለት ዙር ወይም ደግሞ ወደ እንጨቱ ሁለት ዙር ታዞራላችሁ። መሪ ሁለት ዙር ካዞራችሁ በኋላ በግራ ስፖኪዮ ይሄንን ቁጥር ወይም ደግሞ እዚህ ጋር ሁለት ቁጥር ያልኳችሁን እንጨት እየፈለጋችሁ ትሄዳላችሁ። እዚህ ጋር እኔ ስሰራ የማሳያችሁ በሁለተኛው እንጨት ነው። እዚህ ጋር እኔ ይሄኛውን ነበር ያልኳችሁ። እኔ የምሰራው ግን ይሄኛው እንጨት እንደታየኝ ነው የምቆመው። ይሄ ለምንድን ነው? እንደ መኪናው እርዝመት ሊለያይ ስለምችል ነው። ይሄ እንጨት እስከሚታየኝ ከመጣው መኪናው ረጅም ስለሆነ መጥቶ እነዚህን እንጨቶች እንዳይጥልብኝ ምንድነው የማደርገው? እኔ እዚህ ጋር ይቺ ሁለተኛው እንጨት እስከምትታይ ወደኋላ እጠጋለሁ ማለት ነው። የምትሰሩት በዶልፊን ከሆነ ወይም ደግሞ ህዝብ አንድ ሆኖ ራሱ መኪናው አነስ ያለ አይነት ከሆነ ይሄ እንጨት እስከሚታያችሁ ድረስ መምጣት ትችላላችሁ። ወይም ደግሞ አሰልጣኛችሁ እንዳሳያችሁ እዚህ ጋም ሊሆን ይችላል፣ እዚህ ጋም ሊሆን ይችላል፣ እንዳሳያችሁ ትሰሩታላችሁ እናንተ። እኔ ግን የምሰራው ይሄኛው እንጨት እስከሚታየኝ ነው የምመጣው ማለት ነው። ስለዚህ እዚህ ጋር ወደ ቀኝ ሁለት ዙር አዙራችሁ ወደ ኋላ ስትሄዱ መኪና ወዴት ይመጣል ማለት ነው? እዚህ ጋር እንደዚህ ይመጣላችኋል። እንደዚህ እየመጣላችሁ እዚህ ጋር ሁለተኛው ወይም ደግሞ መሀል ላይ ያለችው እንጨት ስትታያችሁ ምን ታደርጋላችሁ? ትቆሙና መሪ ወደ ግራ ሁለት ዙር ታዞራላችሁ። ወደ ግራ ሁለት ዙር አዞራችሁ ማለት ጎማውን ቀጥ አደረጋችሁት ማለት ነው። ጎማውን ቀጥ ካደረጋችሁት በኋላ ምን ታደርጋላችሁ? ይሄ ረጅሙ እንጨት በትከሻችሁ ትይዩ ወይም ደግሞ እንደ መኪናው እንደሰለጠናችሁት አይነት የመኪናው የግንባር መብራት ወይም ደግሞ በስፖኪዮ እኩል እስከሚሆን ወደኋላ ትጠጋላችሁ። በትከሻችሁ ትይዩ ከሆነ በኋላ መሪ ወዴት ነው የምታዞሩት? ወደ ግራ ሁለት ዙር ታዞራላችሁ ማለት ነው። ወደ ግራ ሁለት ዙር ካዞራችሁ በኋላ በቀኝ ስፖኪዮ እዚህ ጋር የመጨረሻ እንጨት እዚህ ጋር እንዳሳያችሁ ሁለት ቁጥር እንጨት ማለት ነው። ሁለት ቁጥር እንጨት እስከሚታያችሁ ወደኋላ ትመጣላችሁ። ይህንን እንጨት እንዳያችሁ ትቆሙና እዚህ ሁለት ዙር አዙራችሁ የነበራችሁት መልሳችሁ ወደኋላና ወደፊት እያላችሁ በትክክል 40 ሴንቲሜትሩን ጠብቆ መኪናው እንዲቆም ማድረግ ነው ማለት ነው። ይሄ ሙሉ በሙሉ ከ parking ጋር ተመሳሳይ ነው። ፓርክ ስታደርጉ በመኪናና በመኪና መሀል በቀላሉ እንደዚህ ነው የምታስገቡት ማለት ነው። ለመውጣት ስትፈልጉ ትንሽ ወደኋላ ትመጡና እዚህ ጋር ቦታ እንዲኖራችሁ ማለት ነው። ይሄንን ረጅም እንጨት እንዳይጥልባችሁ ወደኋላ ትጠጉና ከዛ በኋላ መሪ ጨርሳችሁ ወጥታችሁ ወደፊት መሄድ ነው ማለት ነው። ስለዚህ በቀላሉ እንደዚህ ትሰሩታላችሁ።
የበለጠ ቪዲዮ ላይ በማየት በቀላሉ ልትረዱት ትችላላችሁ።